السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ ጠርህ አላሳያችሁ ያው ለአመራረጥ እንዳመቻችሁ ነው እና አንድ ነገር ቪዲዮ ሰርቼ ስለ ቢጃማ ስለ እነዚህ ማለት ነው። በእነዚህ color ሳይሆን በእነዚህ ዲዛይን የልጆች የምትፈልጉ የልጆች ከ2 አመት ወደ ላይ የምትፈልጉ አለ እየሰሩ ስለሆነ ላመጣላችሁ እችላለሁ። ንገሩኝና ማለት ነው። ዋጋውን አላቅም ስንት እንደሆነ አይሆንም ለእናንተ ማድረስ ስንት እንደሆኑ ማለት ነው። ማባር እና ንገሩኝ አመጣላችኋለሁ። ከ2 አመት ወደ ላይ ማለት ነው። የ10 ላይ 12፣ የ8፣ የ6 ቢጃማዎች ማለት ነው። ግን color ኣቸው ያው color በዚህ color አምጭ ሳይሆን የሚሰሩት አለ። ከዚህ ከጨርቁ የተራረፈውን ስለሆነ የሚሰሩት ሙሽ በመዛጃችን ላይሆን ይችላል የምናመጣው ማለት ነው። እና በ like ግቡ፣ like አድርጉ፣ like አትርሱ። حبايب حبايب like አርጉ፣ like አርጉ። ተው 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 ተው። ይሄው ጠራሃ እኔ የእናንተ ታዛዥ። ሱቅ መሄድሽ ቀረሳ፣ ውጭ መውጣትሽ እንደ እኔ ውጭ የሚወጣ የለም። ግን ያው እቃ ልገዛዛን እየሄድኩኝ مشغول እየሆንኩ ነው ሱቅ ያልሰወርኩት። አረጀሽ ወይ አለችኝ። እናንተ ያላስረጃችሁኝ እንደ ማርጀት ይቀራሉ ጭንቅላቴን እያዞራችሁት ያልኩ ነበረ። Comment ላይ ጽፋለኝ አንድ እህቴ፣ የኔ ቆንጆ እናንተ ያላስረጃችሁኝ ማን ያስረጀኝ? ምን እርጅና ይቀራል? አያችሁ ጠረሃዎቹ እነዚህ አሁን እንግዲህ አስብ ክብር ብዳለ ነው። ጥልፉ በጣም ያምራል። እኔ የማመጣው ነገር የራስሽን አታዋጂ በሉ። ምርጥ አርጌ እንደ ራሴ አርጌ ነው የማመጣው። شوفوا ይሄና ይሄ ደግሞ ይለያያል። እኔ والله ቀይ ነገር አልወድም ነበር በፊት። ልብሴ ውስጥ ቀይ ነገር አታገኙም። የላ ጥቁር፣ ነጭ፣ እርሳሴ፣ beige beige፣ አንዳንድ ጊዜ ቡኒ ቡኒ፣ እንደውም ለጸይሞች ብዙም አይደለም ቡኒ በጣም ወዳለሁኝ። ጥቁርና ነጭ ልብሴ ጥቁርና ነጭ ነበር። አሁን አረንጓዴ አልወድም ነበረ። አሁን ሁሉንም ሰማያዊ ቤት ውስጥ ልብሴ ጋር ሰማያዊ ነገር አታውም። ቀይ ቦጌ ነገር አልወድም ነበር። አሁን ሁሉም ተመቸኝ፣ ሁሉም ያምራል። ለካ አለባበሳችን እንጂ ሁሉም color ያምራል። በተለይ ቀይ እየወደድኩ ነው ማለት ነው። እና አሁን አብዛኛውን ያመጣኋቸው ቀዮች ናቸው። እዚህ ላይ ለምን ጥልፋቸው ያማረኝ ቀዮቹ የቀይ ቡኒዎቹ ምናምን ናቸው። እና እነዚህ አሁን እኛ ብንለብሳቸው ትለብሷቸዋላችሁ። እናት ለእናት ብትሉ ለእናት የሚሆን የሚያምር ነው። በተለይ በተለይ ለአገር ቤት እናቶች፣ ለክፍል ሀገር ለአገር ቤት እናቶች ያ ትልቁ በጣም ሀሪፍ ነው። ገበያም ስትሄድ ለብሳው ትሄዳለች ወደ ሱቅ ምናምን። ገበያ የገጠር ገበያ ነው የሚባለው ገበያ። ከተማም ብትሄድ ለብሳው ትሄዳለች። ሰፈርም ብትለብሰው ጋቢ ከምትለብስ ማለት ነው። ጋቢ እንትን ከምትል ከምታቆሽሽ፣ አያችሁት ምኑን እንደወደድኩት ክብደቱን፣ ይቅርታ ክብደቱን ነው የወደድኩት። በጣም ያማረኝ ጥልፉ ክብደቱ በቃ እንግዲህ ይህንን ስለወደድኩት ነው። Color ቢጫ ምናምን አለ። ይቅርታ ይቅርታ፣ ያው ተነስቼ ነው ከእንቅልፍ እና አትፍረዱብኝ። እነዚህ ጠረሃዎች በቃ የማያሳፍሩ ለከተማ ዘመዶቻችሁ እንትን ብትሰጧቸው ምንድን ነው ሀዲያ የማያሳፍሩ ናቸው ማለት ነው።
ያቻችሁ እንግዲህ መልክው እኔ የማያምረውን ነገር እንደዚህ አላጋነንም። ቆይ እነግራችኋለሁ። መክሳት የሚፈልግ ያናግረኝ። መክሳት የሚፈልግ ያናግረኝ። ቪዲዮ ልስራላችሁ። 8 ቁጥር 8 ቁጥሮች እና ሆድ ያስቸገራችሁ ሆዳሞች እንደኔ ከእርሳቸው ያስቸገራችሁ ተናገሩ። የምጠጣው ነገር ለዛ ነው ማለት ነው። ጠዋት ወቅት ነው ግን ያው ጨጓራ ቃር ምናምን እንደሌለበት ግን አያቀርም። ሽፉ እኔ የምጠጣው ነገር አሁን በሰላሙ ቀን ዝም ብዬ ወይ ከውሃ ጋር ወይ ከአሲር ጋር ጨምቄ ሌሙን ስጠጣ፣ ከዚህ ጋር ግን ምስጢሩን ቆይ እነግራችኋለሁ። ቶሎ እንትን ልበልና አይ ዋጋ የለውም። በዚህ አያያዝማ አልጨርስም። አያችሁት? በጣም ትልቅ ነው፣ ቆንጆ ነው፣ መልከኛ ነው። እንግዲህ ከዚህ በላይ ምንም ላስረዳችሁ አልችልም። መልከኛ ነው። በጣም ቆንጆ ቆንጆ ቆንጆዎች ናቸው። በጣም ነው ያማሩኝ። ጥልፋቸውን ነው ማየት ጥልፋቸው እና እነዚህ ያው ወጣ ስትሉ አሁን ድሮ እናቶቻችን ጋር እንጣላ ነበር። ሀደሬ አውጥተን ስንለብስባቸው እናቴማ በሽታ አለብኝ ትለኝ ነበር። አታስለብስም። እንደዚህ ሰርቃችሁ ከለበሳችሁ ደብቃችሁ ልብስ አድርገን እንደዚህ ስንወጣ ደስ ይለን ነበር። ሰው አላለም እና የእናቶቻችን አንዳንድ እናቶች የማይወዱ አሉ። በቃ እንድትለብሽባቸው። እናቴ ደግሞ ከእነሱ ትመደባለች ማለት ነው። አታስለብስም ነበረ። እና እነዚህ ለእናቶችም ያው እነዚህ ዲዛይናቸው ለየት ያለ ነው። በቃ ጥልፋቸው ይጀነን፣ ወላሂ ጥልፋቸው ይጀነን፣ ጥልፋቸው ይጀነን ይጀነን። አይ በጣም ነው ያማሩ። ያው እንግዲህ የማጥፍበትን ወቅት ነው እንግዲህ ሰውሩ ምላችሁ ለምን ብዙ ነው ወላሂ እየደረሰ ነው ደቂቃው። አለ እንግዲህ እንደዚህ እንደዚህ ላርግላችሁ። ራሱ ማጠፉ ስራ ነው። ይሄ ስትሰውሩ ስራ ነው፣ ስታነሱ ስራ ነው። በጣም ከባድ ፈተና ነው። አንዳንድ ጊዜ ያው ራሴ ጋር ቁጭም ብሎ ድካም አለው የሚለው እንጂ ስራ በጣም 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 እያደከመኝ ነው። ስራው በጣም ኃይለኛ ድካም አለው። እንደ የአረብ ቤት አንዲት እህት የአረብ ቤት ስራ ምን አለበት አለችኝ። የእኔ ስራ የብዙ ኃላፊነት ነው፣ የብዙ ጠለባት፣ የብዙ ፍላጎት ማሟላት ከባድ ነው። የብዙ ፍላጎቶችን ማሟላት በጣም ይከብዳል። በጣም እነዚህ የሚያምሩ ሁሉም ወላሂ የሚጣሉ ነገር የላቸውም። በቃ ታምኑም አታምኑም እነዚህ የሚጣል ነገር የላቸውም። ሁሉም መልከኛ ናቸው። ሁሉም ውብ ናቸው። ጥቁር የምትወዱ ደግሞ እንደዚህ እንኳ ብዙም በቃ ጥቁር አፍቃሪ፣ ጥቁር በነጭ አፍቃሪ። እኔም እወዳለሁ ጥቁር ነገር በጣም ነው የምወደው።
ሁሉም ያምራል፣ ሁሉም ያምራሉ እንደ እኔ ማለት ነው። እንግዲህ ለእናንተ ደግሞ የሁሉም አስተያየት ይለያያል። ይሄ አሁን ቀዩ ቀይ ነው ይሄ። 10 ደቂቃ ሆነ። 10 ደቂቃ እስኪ አንተየና ቶቶሎ አሁን ከአሁን በኋላ ያለውን ላጠላጠል አድርገው እንግዲህ እስከማጥፍ ሰዓት እየሄደ ነው። አያችሁት? አሁን ይሄ ጥቁር በነጭ ይጀነን። እቺ ያለች ናት። እቺ በቀደም እቺም አንዲት አባ ብቻ ናት። በቀደም በዛ አድርጌ አምጥቻቸው ነበረ ያሉ። እንግዲህ ላጥ ላጥ እያረኩት ነው። ጥልፉ ወላሂ ሲያምር። እኛ ሀገር እኮ ጥልፍ ውድ ሆኗል። ይህን አየነው መሰለኝ ሳ አይተነዋል። ግን አበባቸው ይለያያል። شوفوا ከለራቸውን ቢመሳሰል አበባቸው ይለያያሉ። ይህም ቆንጅዬ ናቸው። ጠረሃ ድሪያ ስታጥቡ ድሪያ ጠረሃ ሽቴ እኔ በቀሳላ ይሄንን በቀሳላ በደንብ አጥቤ ያለሁኝ ያ እንትኑን አስቀርቼ እንደ ሁለት አስቀርቻለሁ ማለት ነው። ምንም የማይሆን ነገር ምንም። ጠረሃ ግን ለማንኛውም ጎበዝ ሴት፣ ሰነፍ ሴት ሳይሆን ጎበዝ ሴት። አሁን አረቦች አንዳንድ ነገራቸውን በእጃቸው ነው የሚያሳጥቡን። ሳውላላ እንደዛ ለራስሽ ነገር ተጠንቀቂ፣ ለቃሽ ማለት ነው። መግዛት ብቻ ሳይሆን ጥንቃቄ ያስፈልገዋል። ልብሶች ስናጥባቸው በእጃችን ለቅለቅለቅለቅ ድሪያችንንም ጠረሃችንን ጠረሃዎች እነዚህ አቦፍስሶቹ እነዚህ ራሱ ቀሳላ መግባት የለባቸውም። ሌሽ ከነ መልካቸው እንዲቀመጡ ቀሳላ ቀሳላ ማለት በደንብ እንትን የሚል ነው። እጃችን ግን እኛ እናውቅበታለን። እንድች እንድች ለቅለቅለቅለቅለቅ አድርገን እናጥባቸዋለን ማለት ነው። ቀሳላ ለነገ የማይል ነው። እሽቲ በቀሳላ እኔ አሁን ያንን ያሳየኋችሁን ሽቲ ወደ አምስት ስድስት ጊዜ አጥቤዋለሁ። ምንም አይሆንም። ግን ጎበዝ ሴት ከሆነች ለወደፊቷ ያው አገር መቼም በቀሳላ የሚያጥብ የለም። ያው በእጅ ነው አብዛኛውን፣ ከስንት አንድ ነው። በእጅሽ ለቅለቅለቅለቅ የሚሉትን ማድረቅ ስትፈልጊ አንዳንዱ አውቶማቲክ፣ አሁን እኔ ለማድረቅ አውቶማቲክ ነው የማድረቅ ያለው እዛው ላይ ሆኖ ቁጥሩን መነካካት ነካክተሽ መጨመቅ ብቻ ትችያለሽ ማለት ነው። እንደዛ ማለት ግን ለማጠብ አታንገላቱ እቃችሁን፣ ልብሳችሁን። ልብስ ተወዷል፣ መከራ አታውሪ በይ። ወላሂ መከራ ማውራት ሳይሆን አገር ላይ ልብስ ተወዷል። ልብሶቻችሁን በስነ ስርዓት መያዝ፣ አለባበሳችሁን ማሳመር። እንደ አረብ ሀገር ዛሬ ለብሰነው ነገር እንጣለው የሚባል ነገር የለም። እዚህ ማሻአላህ ይጣላል። ለልብስ ለነገ አንልም። ልብስ ሞልቷል፣ ርካሽ ነው። እዛ ግን ተወዷል፣ ሁሉ ነገር ተወዷል። እና የዛሬው ቪዲዮ ረዘመ፣ ይህን ይመስላል። እስከ መጨረሻው አይታችሁ like አድርጋችሁ ውጡ። Comment ደግሞ ጻፉ። እንደው ምን ችግር አለው እንደው comment ብጽፉልኝ። አይ እናንተ ነገር፣ አይ እናንተ ነገር። በተረፈ በሌላ ቪዲዮ እስከምንገናኝ ቻው፣ አፉ በሉኝ። ሌሙን አለው አምጥቷል፣ ግን ቃሪያ ያመጣም። ይሄ የምጠጣው ነገር ከሌሙን ጋር እነግራችኋለሁ። ምስጢሩ መግዛት የሚፈልግ ይንገረኝ፣ ቪዲዮ ሰራላችኋለሁ ማለት ነው።
አያችሁ ፊቴ እንዳበጠ። ይሄ ሚጥሚጣ በልቼ ምንድን ነው አዋዜ ሰርቼ በልቼ እሱም በልቼ ነው